ሴቶች ከወንዶች ይልቅ የትምህርት አቀባበላቸው ጥሩ ነው። እሺ፣ እሱ ጋር መሆን አይቻልም። ዳጊ?
አይደለም፣ እከራከራለሁ። ማለት ሀሳቤ በሁለቱም side ስለሆነ ነው።
እሺ፣ እናንተስ?
እኔ ጸብ አልፈልግም።
አይ፣ የራስን express አድርግ። ችግር እዛው ላይ ተመችቷል እሱ ጋር።
ሴት ጓደኞች አለኝ ብሎኛል። ቦታው ተመችቶኛል። ጸብ በኋላ አልፈልግም።
እሺ።
እኔም ምንም አይመስለኝም። ምንም አይመስለኝም።
እናንተ ክፍል አሁን ከሴቶችና ከወንዶች ማን ናቸው ጎበዝ ተማሪዎች? ሴቶች ናቸው ወንዶች ናቸው ብዙ ጊዜ ጎበዞች?
ያ ሁለቱም ናቸው። ሁለቱም።
እዚህ ላይ የኔ አፍ ተዘግቷል።
መናገር አልፈለግም።
እዚህ ጋር ጥሩ ሰው ጓደኛ አለኝ።
ቦክሰኛ የሆነ ሴት አለ እንደ እናንተ ክፍል የሚማታ እንደዚህ?
ሁሉ እኛ class ሁሉ እኩል ጎበዝ ናቸው። አብዛኛዎቹ ተማሪዎች ሴቶች፣ ወንዶች።
አቀባበላቸው ጥሩ ነው።
አቀባበላቸው ጥሩ ነው።
ያንተን እኔ አላመንኩም። ቆይ እንደውም እመጣለሁ። እሺ ማኪ?
ሰው እንዳቀባበሉ ነው። እኔ በቃ ማለት በቃ
ባንቺ ሀሳብ?
እኮ እንዳቀባበሉ። አዎ።
ይህ በ biologically ራሱ define የምናደርገው ነገር አይደለም። So እሷ እንዳለችው እንደ አስተዳደጋችን፣ እንደ አጠናናችን ሁኔታ ቅድም እያልን አልነበር በፕሮግራም ይሁን በምን፣ ስለዚህ እንዴት እንደምናረገው። So like በጣም least expect ያደረግከው ሰው በጣም smart ከሚባል ሰውዬ በላይ at some point በጣም ቀልሞ ልታገኘው ትችላለህ። ስለዚህ depends እንዴት ነው የምታረገው ያን ነገር፣ ያን አላማ ለማሳካት ምንድን ነው የምታረገው የሚለው ነገር ይወስናል። ሴት ወንድ የሚል ነገር ያለው አይመስለኝም።
ብዙ ለውጥ የለውም ለእናንተ። እሺ፣ ሮዳስን እንጠይቃት አሁን።
ከእሷ ጋር አልስማማም። መጀመሪያ ያለችው biologically ምንም አይነት
ለውጥ የለውም።
Define የሚደረግ ነገር የለውም ነው ያልኩት።
አለው እንጂ ሴቶች አስቀድሞ ነው mature የሚያደርጉት ይባል የለ? I feel like ሴቶች የበለጠ priority ይሰጣሉ ለትምህርታቸው።
I have a question.
እሺ።
እኛ class 12ኛ ክፍል ከአንቺ በላይ ቀለም smart የሆነ ሰው የለም?
አሉ of course።
Exactly.
ማናት? ሴት ናት።
ወንዶች የሉ?
ወንዶቹ ስንት ናቸው? እስቲ በቁጥር ለራሱ ስታየው እኮ።
በቁጥር ብቻ አይደለም። Exactly, that's what I said. It's not because አቀባበላቸው ስለሆነ biologically አቅም ምናምን ነው ያለው። By the way ባዮሎጂ ተማሪ ነኝ። እሺ።
ማወቅ አያስፈልገኝም እሱን። እሺ።
So some people በጣም ማጥናት የሚጠበቅባቸው ሰዎች አሉ። Like personally እኔ በደንብ ነው ማጥናት የሚጠበቅብኝ። አንዳንድ ሰው ደግሞ ዝም ብሎ አይቶ ሰውየው የሚለውን አዳምጦ ፈተናውን የሚደፍነው ሰው አለ። So it depends እኛ እንዴት እንደሆነ እንጂ ይሄ ወንድ ሴት ምናምን ብሎ ነገር የለም።